አሸባሪው የትህነግ ቡድን ለሶስተኛ ጊዜ የከፈተውን ጦርነት ተከትሎ በርካታ ተቋማትና ግለሰቦች እንዲሁም ክልሎች ለሀገር ሕልውና እየተዋደቀ ለሚገኙ የሀገር መከላከያ ሰራዊት የአይነትና የገንዘብ ድጋፍ እያደረጉ ይገኛሉ። ድጋፉን ሲያደርጉ ከቆዩ ክልሎች መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተጠቃሽ ነው። ክልሉ አሁን ላይም ከካፋና ምዕራብ ኦሞ ዞን ያሰባሰበውን ከ37 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ለመከላከያ ሚኒስቴር አስረክቧል። ክልሉ ለሁለተኛ ጊዜ ከካፋ ዞን ከ31 ሚሊዮን ብር በላይ የአይነት ድጋፍ ማሰባሰቡን የገለጹት የካፋ ዞን የመንግስት ተጠሪ አስረስ አስፋው መኖር የሚቻለው አገር ስትኖር በመሆኑ የአገር ሕልውናን ለማስጠበቅ ሕይወቱን አሳልፎ ለሚሰጡ የአገር መከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል።
በሶስተኛ ዙር የተሰጠውን ሰላም አማራጭ ትቶ ወደ ጦርነት በገባበት ማግስት ጀምሮ የደቡብ ምዕራብ ክልል ውስጥ አንድ ዞን የሆነ ከፋ ዞን በአጭር ጊዜ ውስጥ በዚህ 10 11 ቀን ውስጥ 31.9 ሚሊዮን የሚገመት ድጋፍ ነው ዛሬ ይዘን የቀረብነው። ይሄ ድጋፍ በዚህ የሚያበቃ አይደለም። በሌሎች ግንባሮች፣ በሌሎች መስኮች እንደ ኢትዮጵያውያን አንድ ሁነን የምንቆምበት፣ በዚህ በሀገር መከላከያ ሰራዊት ጎን የምንቆምበት እድል የሚከፈትበት አድርገን ነው እየወሰድን ያለ ነው።
የምዕራብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ ኑሩ ኢብራሂም በበኩላቸው የህይወት መስዋዕትነት እየከፈለ ላለው የሀገር መከላከያ ሰራዊት ከ6 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ መደረጉን ገልጸው የሽብር ቡድኑ ግብዓተ መሬት እስኪፈጸም ድረስ ለሰራዊቱ የሚደረገው ድጋፍ ተጠናክሮ ይቀጥላል ነው ያሉት።
አሁንም ሶስተኛው ወረራ ከተካሄደ በኋላ በዚህ በ15 ቀንና 20 ቀን ውስጥ ያሰባሰበውን ከ6 ሚሊዮን ብር በላይ የሆኑ በጥሬ ገንዘብና በአይነት ድጋፍ ይዘን መጥተናል። ይሄ ድጋፍ እንግዲህ በዚሁ የሚቆም አይደለም። ወረራው ተቀልብሶ የሀገራችን ሰላም እስከሚረጋገጥ ድረስ፣ አንድነቷ እስከሚረጋገጥ ድረስ የዞናችን ሕዝብ፣ የምዕራብ ኦሞ ዞን ሕዝብ ድጋፉን አጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ መግለጽ ፈልጋለሁ።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ለተደረገው ድጋፍ ምስጋና አቅርበው የግዛት አንድነታችንን መጠበቅና የልማት ስራዎቻችንን ማስቀጠል ይገባናል ብለዋል።
የህዝብን አንድነት በመካከላችን በመጠበቅ፣ እኩይ ተግባር ያላቸውን ደግሞ ከውስጣችን ነቅሰን አውጥተን በመታገል በማስተካከል ለቀጣይ ለኢትዮጵያ እድገትና ሰላም በዚሁ አብረን እንድንቆም ተጠናክሮ ይሄ ድጋፋችሁ እስከ መጨረሻው የኢትዮጵያን የግዛት አንድነት አረጋግጠን ሰላሟን እስከምናስከብር ድረስ አብራችሁን እንድትሄዱ ቀጥሉ፣ ድጋፋችሁ እንዲቀጥል አደራ እላለሁ።
እንደ ትህነግ ያሉ የሽብር ቡድኖችን እኩይ ሴራ ለማክሸፍ ለሚዋደቁ የሀገር መከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ መቀጠል እንዳለበት ሚኒስትር ዴኤታዋ ገልጿል።